ሰላም ውድ የዩቲዩብ ተከታታዮቻችን፣ እንደምን አላችሁ? ወደዚህ ልዩና አስደናቂ የዩቲዩብ ቻናል እንኳን በደህና መጣችሁ። ዛሬ እጅግ በጣም አደገኛ የሆኑና በዓለም አቀፍ ደረጃ በኤፍቢአይ በከፍተኛ ደረጃ የሚፈለጉ 10 ወንጀለኞችን ይዘንላችሁ ቀርበናል። እነዚህ ግለሰቦች የፈጸሟቸው ወንጀሎች እጅግ በጣም አሰቃቂ ከመሆናቸውም በላይ ለዓለም ጸጥታ አስጊ ሰዎች ናቸው። ይህንን ቪዲዮ like በማድረግ፣ ቻናሉን subscribe በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛችኋለሁ። በኤፍቢአይ በከፍተኛ ደረጃ የሚፈለጉ ወንጀለኞች። አንደኛ፣ የነር መሐሙድ አየት። ይህ ግለሰብ ህዳር 22 ቀን በ1972 በሶሪያ የተወለደ ሲሆን በህገ ወጥ የጦር መሳሪያ ዝውውርና በገንዘብ ማጭበርበር ወንጀል ይፈለጋል። አየት ከመካከለኛው ምስራቅ አውሮፓ የጦር መሳሪያዎችን በማዘዋወር ከፍተኛ ገንዘብ ያካበተ ሲሆን እስካሁን የሚገኝበት ቦታ አልታወቀም። አየት እጅግ በጣም ጥብቅ የሆነ የጥበቃ መረብ ያለው ሲሆን በተለያዩ ሀገራት ውስጥ ደጋፊዎችና ተባባሪዎች አሉት። እስከ ዛሬ ድረስም በኤፍቢአይ ሊያዝ አልቻለም። ሁለተኛ፣ ሩጃ ኢቫናቶ። ይህች ሴት ግንቦት 30 ቀን በ1980 በቡልጋሪያ የተወለደች ሲሆን ዋንኮይን የተባለውን የማጭበርበሪያ ክሪፕቶ ከረንሲ በመፍጠር በቢሊዮኖች የሚቆጠር ዶላርን በማጭበርበር የብዙ ሰዎችን ገንዘብ ይዛ የት እንደገባች አይታወቅም። ኢቫናቮ ከፍተኛ የሆነ የገንዘብ ኃይል ስላላት ይህንን ተጠቅማ በተለያዩ ሀገራት ውስጥ ትደበቃለች። ሶስተኛ፣ ስንግ ቢሎን። ይህ ግለሰብ ህዳር 2 ቀን በ1971 ህንድ ውስጥ የተወለደ ሲሆን በህንድ ውስጥ ከፍተኛ የሆነ የቴሌማርኬቲንግ ማጭበርበር በማካሄድ ብዙ ሰዎችን አታሏል። ቢሎን በህንድ ውስጥ በርካታ የጥሪ ማዕከሎችን በመክፈት የዩናይትድ ስቴትስ ዜጎችን በማታለል ከፍተኛ ገንዘብን ሰብስቧል። ቢሎን ህንድ ውስጥ በፖለቲካው ዘርፍ ግንኙነት ያለው ሲሆን ይህም ከኤፍቢአይ እንዲያመልጥ አስችሎታል። አራተኛ፣ አሌክሲ አንድሪች ቪላን። ይህ ግለሰብ ሰኔ 27 ቀን በ1987 በላቬኒያ ውስጥ የተወለደ ሲሆን በኮምፒውተር ላይ ቫይረሶችን በመፍጠርና የሰዎችን የግል መረጃ በመስረቅ ይታወቃል። ቢላን በተለያዩ የዩናይትድ ስቴትስ ኩባንያዎች ላይ የሳይበር ጥቃትን በማድረስ ከፍተኛ ጉዳት አድርሷል። ቤላን በሩሲያ መንግስት ድጋፍ እንደሚደረግለት የሚታመን ሲሆን ይህም ከኤፍቢአይ እንዲያመልጥ አስችሎታል። አምስተኛ፣ ጄሰን ድሬክ ብራውን። ይህ ግለሰብ ሐምሌ 1 ቀን በ1969 በዩናይትድ ስቴትስ የተወለደ ሲሆን በ2004 አንድ የትጥቅ ዝርፊያ በመፈጸም አንድ ሰው በመግደል ይፈለጋል። ብራውን ከዚያን ጊዜ ጀምሮ ተደብቆ የሚገኝ ሲሆን የኤፍቢአይ ከፍተኛ ትኩረት ከሚሰጣቸው ወንጀለኞች ውስጥ አንዱ ነው። ብራውን ገንዘብ ያለውና በደንብ የተደበቀ በመሆኑ እስካሁን ኤፍቢአይ ሊይዘው አልቻለም። ስድስተኛ፣ ማይክል ጄምስ ፕራንት። ይህ ግለሰብ ሐምሌ 27 ቀን በ1957 በዩናይትድ ስቴትስ የተወለደ ሲሆን በህፃን ልጆች ላይ የጾታ ጥቃት በመፈጸም ይፈለጋል። ፕራንት ከ2010 ጀምሮ ተደብቆ የሚገኝ ሲሆን በተለያዩ ሀገራት ውስጥ እንደሚኖር ይታመናል። ሰባተኛ፣ ሮበን ዊሊያም ፊሸር። ይህ ግለሰብ ሚያዝያ 13 ቀን በ1961 በዩናይትድ ስቴትስ የተወለደ ሲሆን በሚያዝያ 2001 ባለቤቱንና ሁለት ልጆቹን በመግደል ይፈለጋል። ፊሸር ወንጀሉን ከፈጸመ ጊዜ ጀምሮ የት እንደገባ አይታወቅም። ፊሸር በሕይወት የተረፈ መሆኑ እርግጠኛ ባይኮንም እስካሁን ምንም ፍንጭ ባለመገኘቱ ጉዳዩን አወሳስቦታል። ስምንተኛ፣ አርናንዶ ጄሚኒዝ። ይህ ግለሰብ የካቲት 12 ቀን በ1982 በሜክሲኮ የተወለደ ሲሆን በግንቦት 2012 ከአንድ ቀን ትዳር በኋላ ሚስቱን በመግደል ይፈለጋል። ጄሚኒዝ ከዚያን ጊዜ ጀምሮ ሜክሲኮ እንደተመለሰ ይታመናል። ጄሚኒዝ በሜክሲኮ ተደብቆ የሚኖር ሲሆን ከአካባቢው ባለስልጣናት ጋር ግንኙነት ያለው በመሆኑ በኤፍቢአይ ለመያዝ አስቸጋሪ ሆኗል። ዘጠነኛ፣ አሌክሳንደር ፒኒኪን። ይህ ግለሰብ በሚያዝያ 9 ቀን በ1974 በሩሲያ የተወለደ ሲሆን ከ49 ሰዎች በላይ በመግደል ተከሷል። ፒኒኪን በሩሲያ ውስጥ ተይዞ የዕድሜ ልክ እስራት ተፈርዶበታል። ይህ ሰው በኤፍቢአይ የሚፈለግ ቢሆንም በአሁኑ ሰዓት ግን በእስር ቤት ይገኛል። አስረኛ፣ አል አሪያን። ይህ ግለሰብ በ1958 በኩዌት የተወለደ ሲሆን ለአሸባሪዎች ድጋፍ በማድረግና የገንዘብ ማሰባሰቢያ በማድረግ ይፈለጋል። አል አሪያን በዩናይትድ ስቴትስ ውስጥ በቁጥጥር ስር የዋለ ቢሆንም ወደ ቱርክ ተልኳል። አል አሪያን በቱርክ መንግስት ጥበቃ የሚደረግለት በመሆኑ ወደ ዩናይትድ ስቴትስ ተመልሶ በኤፍቢአይ ሊያዝ አልቻለም።
እንግዲህ ዛሬ በኤፍቢአይ በከፍተኛ ደረጃ የሚፈለጉ 10 አደገኛ ወንጀለኞችን በሰፊው ተመልክተናል። እነዚህ ሰዎች ለዓለም ትልቅ ስጋት በመሆናቸው በአስቸኳይ ሊያዙ ይገባል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። ስለተከታተላችሁን እጅግ እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።